ማሸነፊያ መሳሪያዎች በአንድ በኩል ደግሞ ተመልሰው የመንፈሳዊ ሰው መገለጫዎች ይሆናሉ። ሁለቱን ለመለየት ከባድ ነው። ዞሮ ዞሮ መንፈሳዊ እነዚህ ፈተናዎቹን ለማሸነፍ መንፈሳዊ መሆን ነው መፍትሄው። ዞሮ ዞሮ እንደው የሆነ circular ይመስላል። በአንድ በኩል መንፈሳዊ ሰው ለመሆን ፈተና አለ። ፈተናውን ለማለፍ ደግሞ መንፈሳዊ ሰው መሆን ይጠይቃል ዞሮ ዞሮ። ስለዚህ አንዱ ከአንዱ ጋር የተሳሰሩ ናቸው። ለምሳሌ መንፈሳዊ ሰው የጸሎት ሕይወት ያለው ነው ብለን አይተናል። የእምነት ሰው ያለው ነው ብለን ያየነው። በእርግጥ የጸሎት ሰው የሚለው ያው እምነት ካለው ሁልጊዜ ከእግዚአብሔር ጋር ግንኙነቱ ሰፊ ነው። መንፈሳዊ ሰው በዛ ይታወቃል። ፈተናም የሚያልፍ ሰው፣ ፈተና ውስጥ ያለ ሰው መጸለይ ያለበት። ፍትሐ ነገሥት ጸሎት ሰው ከእግዚአብሔር ጋር የሚነጋገራት ነገር ናት። ፈጽሞ እያመሰገነ ጌትነቱን አምኖ በደሉን አምኖ እርሱን ደስ የሚያሰኝበትንም ሽቶ ይላል ሰው። ፍትሐ ነገሥት ላይ ስለ ጸሎት ሲተረጉም ጸሎት ከእግዚአብሔር ጋር የሚነጋገራት ነገር ናት። ሰው ከአምላኩ ጋር ያለው ንግግር ጸሎት ይባላል። ስለዚህ ሰው ፈተና ውስጥ ሲሆን ወደ ፈተና አታግባን ብሎ መጸለይ፣ ፈተና ውስጥ ሲሆን ወደ ፈተና እንዳትገቡ ተግታችሁ ጸልዩ ይላል ጌታችን መድኃኒታችን ኢየሱስ ክርስቶስ። ደቀ መዛሙርቱን በጌቴሴማኒ በፈተና ውስጥ ነበር። ወደ ፈተና እንዳትገቡ ተግታችሁ ጸልዩ ይላቸው ነበር። ስትጸልዩም እንዲህ ብላችሁ ጸልዩ፣ አቤቱ ወደ ፈተና አታግባን ብላችሁ ጸልዩ። ከፈተና እንድንወጣ ወደ ትልቅ ፈተና ወደማንችለው ፈተና እንዳንገባ በአቅማችን በልካችን ብቻ እንድንፈተን እግዚአብሔር እንዲራራልን እንዲያዝንልን ለሰይጣናት ከባድ ከባድ ፈተናዎች አሳልፎ እንዳይሰጠን እርዳታው እንዳይለየን። ሰው የእግዚአብሔርን ጥበቃ አልፈልግም ካለ በእግዚአብሔር መመካቱን ከተወ ያ ፈተና ይመጣበትና ወደ ትልልቅ ፈተና ሄዶ ይገባል። ስለዚህ ወደዚያ እንዳይገባ ጌታ ሆይ እኔ አቅም የለኝም፣ ኃይሌ ጉልበቴ አንተ ነህ፣ ከአጋንንት ጥቃቅኑን ወይም ትንሿን እንኳን መከላከል የማልችል እጅግ ደካማ ሰው ነኝ። አቤቱ ጌታ ሆይ አንተ ግን ወደ ፈተና አታግባኝ፣ አቤቱ እርዳኝ ብሎ መጸለይ ይገባል። ያን ጊዜ የአጋንንት ኃይል ይደክማል ማለት ነው። እግዚአብሔር አንድ ትልቅ አባት ባልሳሳት ዮሐንስ ሐጺር ይመስለኛል፣ እኔ በትልቅ በረሃ ውስጥ አንድ ዛፍ ስር ያለን ሰው እመስላለሁ። እዛ በረሃ ውስጥ ዛፍ ስር ብቻውን ያለን ሰው እመስላለሁ። አጋንንት ወይም አውሬዎች ሊበሉኝ ወደ እኔ እየበረሩ ሲመጡ ወደ ዛፏ ወጥቼ አመልጣለሁ። በረሃ ውስጥ አንድ ዛፍ ስር ያለው ከዛፏ አርቅም ነው፣ ዛፏ ስር ነው ያለሁት። ወደ ዛፏ ወጥቼ አመልጣለሁ። ወደ ዛፏ የምወጣ ዛፉ የእግዚአብሔር ምሕረት የእግዚአብሔር ቸርነት ነው። ወደ እሱም የምወጣው በጸሎት ነው። ፈተናው ሲመጣ የማመልጠው በጌታዬ ኃይል ነው፣ በጌታዬ እርዳታ ነው፣ በረድኤተ እግዚአብሔር ነው የማወጣቸው እንጂ ፈተናው በረሃ ውስጥ ብቻዬን ያገኘኛል፣ ያ ሁሉ አውሬ ይመጣል። ግን ወደ አምላኬ ተጠግቼ አመልጠዋለሁ። ብከ ንወግኦሙ ለኩሎሙ ጸርነ ወበኃይለ መስቀልከ ንሐስሮሙ ለኩሎሙ ጸላእትነ መጽሐፈ መነኮሳት ላይ በአንተ ጠላቶቻችን ድል እናደርጋቸዋለን፣ በመስቀል ኃይል ጠላቶቻችን እናሸንፋቸዋለን። የመነኮሳት አባቶቻችን ሁሉ ጸሎት። ስለዚህ ኃይል ከኛም የሚመጣው ከራሳችን ከውስጥ የሚመጣውን ፈተና በተለይ ደግሞ ከውጭ የሚመጣውን ፈተና የምንመክትበት ትልቁ መዋጊያችን ጸሎት ነው። እንዲያው መዝሙረ ዳዊት እንኳን በደንብ ብታዩት እኔን ለመርዳት ፍጠን የሚለውን ጎግል አደረኩት፣ ማለት እንትን search አደረኩት እዚህ የመጽሐፍ ቅዱስ application ላይ። ይሄን አመለኝ በአንድ ጊዜ እኔን ለመርዳት ፍጠን፣ ጸሎታቸው ጌታ ሆይ ፍጠን፣ ድረስልኝ፣ አድነኝ፣ አውጣኝ ፈተና ውስጥ ሲሆን፣ አንተ ግን አቤቱ ከኔ አትራቅ፣ አንተ ጉልበቴ እኔን ለመርዳት ፍጠን፣ አቤቱ መድኃኒቴ እኔን ለመርዳት ፍጠን፣ አቤቱ ታድነኝ ዘንድ ፍቀድ፣ አቤቱ እኔን ለመርዳት ፍጠን፣ እኔን ለማዳን ተመልከት፣ አቤቱ እኔን ለመርዳት ፍጠን። ይሄ የአባቶቻችን ሁሉ ጸሎት ነው። እግዚአብሔርን እንዲታደገን ከመከራ እንዲያወጣን አቤቱ ጌታ ሆይ አትዘግይ፣ አቤቱ ጌታ ሆይ እርዳኝ፣ ጌታ ሆይ አውጣኝ፣ እኔን ለማዳንና እኔን ለመርዳትና እያልን ሁልጊዜ ልንጸልይ ይገባል። አሁን በዚህ ዓለም በፈተና ውስጥ ስንኖር መመኪያችንን የሚጸልይ ሰው ትልቁ ነገር ራሱ ምን አድርጓል ማለት ነው። እኔ ጉልበት የለኝም፣ ትህትና እኮ ነው ጸሎት። በነገራችን ላይ የሚጸልይ ሰው አቅሙን ያውቃል ማለት ነው። እኔ ያለ ጸሎት አልወጣም አልገባም ብሎ ያምናል ማለት ነው። ጠዋት ሲወጣ ጌታ ሆይ በሰላም አውለኝ ብሎ ማታ ሲገባ አምላኬ ሆይ በሰላም አውለህ በሰላም ስላሳደርክ ለዚህ ሰዓት ስላደረስከኝ አመሰግንሃለሁ። በከማ ከጠዋት አንስተህ እስከዚህ ሰዓት ስላደረስከን አሁን ደግሞ ከዚህ ሰዓት ከሰርክ አንስቶ እስከ ጠዋት በሰላም አድርሰን። ይህ አሁን ሃይማኖት ነው። ምን ማለት ነው? ከጠዋት አንስተህ እዚህ ያደረስከን አንተ ነህ ነው። ያለ አንተ ጥበቃ ያለ አንተ እርዳታ ከጠዋት አንስቼ እዚህ አልደረስኩም። በአጋጣሚ አይደለም እዚህ የደረስኩት። በአንተ በረቀቀ ክንድህ በረቀቀ ጥበብህ ጠብቀህ ባታደርሰኝ ኖሮ አልደርስም ነበር። ባትመግበኝ ኖሮ የማስገባውን አየር የማወጣውን ካርቦን ዳይኦክሳይድ የምበላውን ምግብ ከማስበው በላይ የረቀቀ ሰውነቴን አካሌ በሰላም ተመላልሶ ሳይዛባ፣ ሌላ ደግሞ እኔ የማላውቀው ብዙ ፈተና ብዙ ጦር ሲወረወርብኝ ሳላየው አንተ የመለስከው ስንት ጦር አለ። እኔ በእርግጠኝነት አንተ ባትገድበው ኖሮ ጠላቴ ሰይጣን እኔን ለማጥፋት እንደማይራራ አውቀዋል። መቼም ቢሆን ከሰይጣን ሕሊና መልካም ነገር እንደማይወጣ እናውቃለን። በኢዮብ ላይ እንደሆነው ኢዮብን ለማጥፋት እንዴት ያደርግ እንደነበር እግዚአብሔር እንዴት ገደብ ይጥልበት ነበር እናውቃለን። እኔ ሳላየው የመለስከው ብዙ ነገር አለ። እንግዲህ ብዙ ጊዜ የሚባል አባባል አለ አይደል? እኛ እዚህ ተነስተን ወደ ኢትዮጵያ አውሮፕላን ይዘን እየሄድን አውሮፕላኑ መንገድ ላይ በጣም ተንገጫግጮ ተንገጫግጮ ቢደርስ መጨረሻ ግን እንደምንም ተርፈን ብንደርስ ተመስገን አምላኬ አመሰግናለሁ አመሰግናለሁ በጣም እናመሰግናለን። በሰላም ግን ፍራንክፈርት ብድግ ብሎ ተነስቶ በቃ ምንም ሳይሰማን አዲስ አበባ ቦሌ ኤርፖርት በሰላም ከደረሰ ተመስገን አምላኬ የሚለው ሰው በጣም ጥቂት ነው፣ በጣም ጥቂት። ስለዚህ እግዚአብሔርን ለማመስገን ሰው ምን ይፈልጋል ማለት ነው? የግድ መከራ መምጣት አለበት ማለት ነው። መንፈሳዊ ሰው ግን መከራን በግድ ናልኝ ብሎ አይለምንም። መከራው ሳይመጣም እግዚአብሔር ባይጠብቀኝ ኖሮ እግዚአብሔር ከኛ ጋር ባይሆን ጠላቶቻችን በተነሱ ጊዜ ሕያዋን ሳለን በዋጡን ነበር። እግዚአብሔር ባይገድበው ኖሮ በእውነት ለእኛ ለክርስቲያኖች ብቻ አይደለም፣ ለአሕዛብ ለፍጥረቱ ሁሉ ለጻድቁም ለኃጥኡ ፀሐይን እያወጣ ዝናብን እያመገ እንደ ፍጥረታት ክርስቲያኖች ላልሆኑት ሁሉ እንደ ቸርነቱ ያዝናል፣ ይራራል፣ ሁሉንም ይጠብቃል። የሚጠሉትን እንኳን እግዚአብሔር የለም ብለው የሚክዱትን እንኳን እስከ ጊዜያቸው ድረስ በኋላ ዘመን ይፈረዳሉ። እስከዚያ ድረስ ግን እግዚአብሔር ይጠብቃል። ይህች ስንመለከት ከዚያ ሁሉ በቢሊዮን ከሚቆጠር ፕላኔት ለይቶ ሕይወት ያስቀመጠባትን እንዴት አድርጎ በኪነ ጥበቡ አየሩን አስተካክሎ ውሃውን አስተካክሎ ክረምት ከበጋ እያፈራረቀ እንዴት እንደሚጠብቅ ስናይ የእግዚአብሔር ቸርነት ነው። ጥቂት ከዚህ ሁሉ ጥቂት ነገር ብትዛነፍ ዓለም የሚጠፋ፣ እግዚአብሔር ግን ያን ሁሉ አስተካክሎ እንደሚጠብቀን እያወቅን ጠዋት ማታ ተመስገን እንላለን። አዎ ተመስገን ካለፈ በኋላ ከመሆኑ በፊት ደግሞ ምንድን ነው? አቤቱ ጌታ ሆይ ጠብቅ። አሁን ይሄ ወበከመ ዐቀብከነ እምነግህ እስከ ሰርክ ዕቀበነ እግዚኦ እምሰርክ እስከ ነግህ። ተመልክቱ። አሁን ይሄ ሁለት አይነት ጸሎት ነው። መጀመሪያ በምስጋና ይጀምራል። ወበከመ ዐቀብከነ እምሰርክ እምነግህ እስከ ሰርክ፣ ከጠዋት አንስተ እስካሁን እንደጠበቅከን አመሰግንሃለሁ እኮ ጠብቀህናል። እስካሁን ያለው በአንተ ጥበቃ የደረስነው ነው። ከዚህ በኋላ ደግሞ ቸርነት አይለየን፣ እንደ ኃጢአታችን አይተህ አትፍረድብን፣ አትቆጣን፣ አትናቀን፣ ኢትግድፈን ወኢትመንነን፣ አትናቀን፣ አትተወንም፣ የሰላም አምላክ ሆይ ተራዳን እያልን መጸለይ ይገባናል። የሚጸልይ ሰው መጠጊያውን በእግዚአብሔር ያደረገ ሰው በአለት ውስጥ የተደበቀን ሰው ይመስላል። የፈለገው ነገር ቢመጣ በትልቅ መከላከያ ውስጥ ነው ያለው፣ ፈተናውን ያመልጠዋል ማለት ነው። መንፈሳዊ ሰው ከጸሎት ሲርቅ ይፈተናል።
አሁን ወደ ዝርዝሩ እንግዲህ አባታችን ብዙ ጊዜ አንስቶ እንደሚያስተምሯቸው እርግጠኛ ነኝ። ዝርዝሩን ደግሞ ከንስሐ አባታቸው ጋር ከአባ ጋር ተነጋገሩ። ጸሎት ስንጸልይ እንዴት ነው የማህበር ጸሎት? አሁን ማታ ማታ የጀመራችሁ ጸሎት ከስንት ነገር እንደጠበቃችሁ ታውቁታላችሁ። እናንተ አናየውም ይሆናል። አሁን ከጀመርነው የአቡነ ዘበሰማያት ጸሎት ሲወረወር ምንድን ነው ሲወጋ እንጂ ሲወረወር አይታይም። እዚህ ጋር አንድ ደግሜ ልናገር። አንድ አይነ ስውር ቤቱ ተነስቶ ወደ ቤተ ክርስቲያን ይሄድ በትሩን ወደ ግራ ወደ ቀኝ ወደ ግራ ወደ ቀኝ እያረጋት ይሄዳል እና አንድ አውሬ ሊክል መስሎት ያ አውሬ ወደዚያ ወደዚህ ወደዚያ ወደዚህ እያለ ደረሰበት። ቤተክርስቲያኑ ደረሰ ያ አይነ ስውር እና ቤተክርስቲያን ገባ ይላሉ። አሁን የአይነ ስውር አውሬ እንደነበር አያውቅም። ያቺ በትሩ ከአውሬ እንደሰወረችው ያቺ በትር ጸሎታችን ናት። እውነት ጸሎታችን ግን ከስንት መከራ እንደሰወረችን ላናውቅ እንችላለን። ክርስቲያኖች ግን የግድ ማየት የለብንም። በእውነት እግዚአብሔር ከስንት ነገር እንዳወጣኝ ለማወቅ የግድ እሳት መምጣት የለበትም። የግድ በቃ አውሮፕላኑ መንገዳገድ የለበትም። የግድ አውቀዋለሁ። እኛ እናውቀዋለን። ክርስቲያኖች ነን። ሰይጣን እንደማያርፍ እናውቀዋለን። 24 ሰዓት እግዚአብሔር ቢተው ስንት መከራ እንደሚመጣ እናውቀዋለን። እግዚአብሔር ጠብቆናል። ሌላ ጊዜ የሚያሳየናል። አእምሯችን ድክም ሲል፣ ሕሊናችን ሲደክም፣ እግራችን ተሳስቶ የሆነ ማጎስ እንገባ ብለን ከመዓት ሲያወጣን እግዚኦ ዛሬ ወጣን፣ መኪና እየነዳን ከሰው ጋር እንድንላተም ብለን ለደቂቃ ሲያወጣን ለሰከንድ ሽረፍራፊ ሲያድነን እግዚአብሔር እንዴት አዳነን እንለዋለን። የጸሎታችን ኃይል አንዳንዴ አልታየን ሲል እግዚአብሔር እንዲያርጎ አምጥቶ ያሳየናል። ጸሎታችን ከብዙ ነገር ይከልላል። ጻድቃን ስለሆን አይደለም፣ በእግዚአብሔር የምንታመን ስለሆን እግዚአብሔር በቸርነቱ ከነ ኃጢአታችንም ቢሆን ጥበቃው ከኛ አይለይም ማለት ነው። የመጀመሪያው እንግዲህ ብዙ ጊዜ ሁላችን የምናውቀው ስለሆነ በዚህ ላሳጥረው። የማህበር ጸሎትን የግል ጸሎትን ይመለከታል። ጸሎት እጅግ አስፈላጊ ነገር ነው ማለት ነው። ማነስ መብዛት ሌላ ነገር ሆኖ ግን ሰው ጠዋት ከቤቱ ሲወጣ በሰላም አውለኝ ብሎ የዘወትር ጸሎትን እንኳን ደግሞ እክህደከ ሰይጣን ብሎ በስላሴ አምናለሁ፣ በአብ በወልድ በመንፈስ ቅዱስ ስም አምናለሁ፣ ሰይጣኔን ጠላት ሰይጣኔን እክደዋለሁ፣ ለዚህ ምስክሬ እመቤቴ ማርያም ናት ብሎ አቡነ ዘበሰማያት አድርሶ ብቻ እንኳን አድርሶ ቢወጣ ትልቅ ነገር ነው። ማታም ከመተኛቱ በፊት የፈለገውን ያክል አንድ አባት ምን አሉን ባለፈው፣ እጅግ ሲደክመኝ አሉ፣ በጣም ይደክመኝና በጣም ትልቅ መንፈሳዊ አባት ናቸው። በጣም ይደክመኝና ከብዙ ድካም ከብዙ አገልግሎት ውሎ እንዲህ ልተኛ በቃ ዛሬ ጸሎት ማድረግም አልችልም፣ በቃ ደከመኝ አቃተኝ ይልና ሄጄ አልጋ ላይ ውድቅ እላለሁ። ከዚያ ደከመኝ፣ እናትና ልጁ ግን እንዴት አመሻችሁ ሳልላችሁ እንዴት እተኛለሁ ብዬ እንደገና ይህን ሳስበው ብድግ እላለሁ አሉ። እናትና ልጁ እንዴት ዋላችሁ ደህና ደሩ ሳልላቸው የእመቤታችን ቅድስት ድንግል ማርያም ለልጁ ያላቸው ፍቅር ሲናገሩ ነው። እኒህ በሕይወት ያሉ ትልቅ አባት ናቸው። በጣም እንዲህ አይነት ፍቅር ቤታችን ውስጥ ላለችን ስዕለ ማርያም ፍቅር እዚያች ቦታ ለጸሎታችን ቦታ ልክ ከውጭ ስንገባ ተንደርድረን ሄደን ጸሎት ሰግዶ ጸሎቱን አድርጎ ወደ ሌላ ነገር ከመሄዱ በፊት ጠዋት ከቤት ከመውጣት በፊት ጸልዮ መውጣት፣ እንደዚህ እንደዚህ ካደረግን የዚህን ያለ ፈተና በእውነት እንወጣዋለን ማለት ነው። እንግዲህ ዝርዝሩን ደግሞ ጸሎት ራሱን ችሎ የብዙ ጊዜ ትምህርት ስለሆነ ከመላከ ኃይል ጋር ተነጋገሩ። ሌላው ደግሞ ሁለተኛው ጾም ነው። ይሄም ጾም ሲመጣ የሚሰበክ ስለሆነ መቼም ስለ ጾም የኛ ቤት ብዙ ነገር ይሰበካል። እውነቱን ለመናገር ብዙ ጾም ስላለን በየጾሙ ጾም በገባ ጊዜ ስለሚሰበክ ወደዚያ ማብራሪያ አልገባም። ግን ከፈተና ጋር ምን ያገናኘዋል ካልን በጣም ነው የሚያገናኘው። በተለይ ደግሞ የውስጥን ፈተና ከራስ የሚመጣ ከምኞት የሚመጣው ፈተናው ሁሉ ምንጭ የውስጡ ፈተና፣ ያን ምኞትን ደግሞ ግድብ ምግብ ሞልቶ ግን ጾም ነው ብሎ አለመብላት፣ ውሃ በየጀሪካኑ ሞልቶ በሃይላንዱ አይነት በዚህ በጠርሙሱ አይነት ሞልቶ የፈሰሰበት ምድር ላይ ተቀምጦ ግን አሁን የጾም ሰዓት ነው አልጠጣም ማለት፣ ትልቅ ራስን መግዛት ነው። ያ ጾም ማለት በታወቀ ዕለት ሰዓት ሰው ከምግብ የሚከለከለው መከልከል ነው። ጾም ራስን ማስገዣ ነው፣ ትልቅ መሳሪያ ነው። ራስን መግዛት ደግሞ ትልቁ ነገር ነው። በጾም ኃይል አብሮ የምንማረው ነገር ውስጥ ያለ ፈቲውን ጾርን የምንቋቋምበት ነው። ለንስሐ የምንዘጋጅበት ነው። ለተራቡ እኛ ደግሞ ሲጠማን ስንራብ ለሌሎቹ የምናስብበት ያን ሕሊና የምናገኝበት ስለሆነ ጾም ትልቅ የፈተና መዋጊያ ነው። የፈተናን ማሸነፊያ ትልቅ ትልቅ መሳሪያ ነው። የቅዱሳን ገድል ነው። የትኛውም ገዳም ገድል ብናነብ፣ የትኛውም የቅዱስ ታሪክ ብናይ እንዲህን ያህል ይጾም ነበር፣ ይህን ያህል ይጸልይ ነበር ነው የምንሰማው። የማይጾም የማይጸልይ ፈተና እናሸነፈ የሚባል ቅዱስ አናውቅም። ጾም እጅግ እጅግ የክርስቲያን ትልቅ መዋጊያው ነው፣ ማሸነፊያው ነው። ድል መንሻ ኃይላችን ነው። ጾም ትፌውስ ቁስለ ነፍስ ወታጸምም ኩሎ ፍትወታተ ዘሥጋ ትሜሮሙ ለወራዙት ጽሙና። ጾም የነፍስን ቁስል ታደርቃለች፣ ተድላ ስጋን ታጠፋለች። ፍትወታተ ዘሥጋ የስጋን ምኞት ያለው ቅዱስ ያዕቆብ የተናገረው እሱን ታሳርፋለች፣ ታበርዳለች። ለወጣቶች ደግሞ ምን ታስተምራቸዋለች? ጽሙና ታስተምራቸዋለች። ጭምትነት፣ እርጋታ ታስተምራለች። ውስጡ እየተንቀዠቀዠ ያስቸገረው ሰው ይጹም። ፈተና እሳት የሆነበት ሰው የመጀመሪያው መፍትሄው ጾም ነው። ጾም ሰውነትን በእርግጥ ስንጾም ከጸሎት ጋር ሆና ከምጽዋት ጋር ሆና ስንጾም ሰይጣንን ድል የምንነሳበት ትልቁ መሳሪያችን ጌታችን መድኃኒታችን ኢየሱስ ክርስቶስም ይሄን አጋንንት ልናወጣው ያልቻልነው እንዴት ነው ብለው ሐዋርያት በጠየቁት ጊዜ እንዲህ ያለው ዝንቱ ዘመድ ኢይወፅእ ዘእንበለ በጾም ወበጸሎት፣ እንዲህ አይነቱ አብሮ አደግ ጋኔን ያለ ጾምና ያለ ጸሎት አይወጣም ብሏቸዋል። ጾምና አጋንንትን የምናሸንፍበት ድል የምንነሳበት ኃይላችን ነው። ጾምን አጽኑ፣ ያዙ፣ ምህላን አውጁ፣ ሽማግሌዎችን ከቤታችሁ ከፈጣሪያችን ቤት ሰብስባችሁ በአንድነት ሆናችሁ ወደ ጌታ ጩኹ፣ ለምኑ ይላል ኢዩኤል 1:14 ላይ። በአጠቃላይ እንደ ሀገርም ፈተና ሲመጣ ቤተክርስቲያናችን ጾም ጸሎት ነው የምታውጀው። ይሄ ከቤተክርስቲያን ከብሉይ ኪዳን ጀምሮ የነበረ መዋጊያ እግዚአብሔር የሚለመንበት ነው። ፈተና ሲመጣ እግዚአብሔርን የምንለምንበት ነው። እግዚአብሔርን ባሰብኩ ጊዜ ይላል ዕዝራ፣ እግዚአብሔርን ባሰብኩ ጊዜ ጾምና እጸልይ ነበር። ሰው እግዚአብሔርን ሲያስብ ወደ እግዚአብሔር በተመለስክ ጊዜ ይላል። ሰው ወደ ልቡና ወደ እግዚአብሔር ሲመለስ የሚያደርገው ነገር ጾም ነው። እስመ ጾም ለጸሎት የጸሎት እናቷ ይላል። መጸለይ መጾም አሁን እንደ በራሳችን እኮ experiment መስራት እንችላለን። እንደ ልብ የሚጸለየው ሕሊና ስብስብ የሚለው አሁን በዚህ ወቅት ነው። በአብይ ጾም ቀላል ነው። በአብይ ጾም ነው የሚሰበሰበው፣ እናውቀዋለን። ይሄ ስርዓተ ቤተ ክርስቲያን ነው። የደስታ ወቅት ነው። እንድንጾም አይፈቀድም። ያው ለሁሉም ጊዜ ስላለው ማለት ነው። እና ብዙዎቻችን ደግሞ ያው አልጾምም ማለት አይጾምም ማለት እንደፈለግን ይበላል ማለት ነው። እንዲህ እንዲህ ብለን በተሳሳተ መንገድ ስለምንተረጉመው በአጠቃላይ ያቺ የጾሟ ኃይል በቀላሉ ስለማናገኘው አሁን እንደ ልብ ለመጸለይ አጭርም ጸሎት ለመጸለይ ሲከብደን እናየዋለን። አብይ ጾም ሲሆን አሁን ሰኔ ጾም ሲመጣ ጾም ውስጥ ሲሆን ግን ሕሊናችን ለጸሎት ሲነሳ የበለጠ ለመጸለይ ረዘም ያለ ለመጸለይ አእምሯችን ስብስብ ሲል እንመለከተዋለን። በእውነት ለዚህ ነው ጾም እማለ ጸሎት ይላል ማር ይስሐቅ። የጸሎት እናቷ እህታ ላርምሞ የዝምታ ደግሞ ምኗ እህቷ ይላል። ድክም ይላል እኮ ዝም ብሎ ማውራትም አይቻልም ሲደክም ሰው። ወነቃ ለአንብ ሲደክም ድካሙ ረሃቡ ሲሰማ ያን ጊዜ ሰው ደካማነቱን አስቦ ያለቅሳል። ለኃጢአቱ ማልቀስ ይጀምራል። የተሰበረ መንፈስ ያገኛል። ወጥንተ ኩሉ ገድል ሰናይት የለበጎ ስራ ሁሉ የምታነቃቃ መጀመሪያ መሰረት ናት ይላል ማር ይስሐቅ። ጾም ፈተናን የምንወጣባት ትልቋ መሳሪያ ናት ማለት ነው። ሌላው ንስሐ ነው። ይህን ባለፈው ስለተናገርኩት መንፈሳዊ ሰው መገለጫ ብዬ ከሚለው ጋር ስለተናገርኩት አሁን ብዙ አለ። ንስሐ በአጠቃላይ መንፈሳዊነት የሚገለጥበትም ነው። ፈተና ሲመጣም ቶሎ ስንሳሳት ስንወድቅ በፍጥነት ንስሐ ካልገባ ነው ፈተናው እየበዛ ይሄዳል፣ መከራው እየበዛ ይሄዳል። ከእግዚአብሔር ጋር በአጠቃላይ ኃጢአት በባህሪዋ ምን ታደርጋለች? ሰውን ደካማ ፈሪ ታደርገዋለች።
ኃጢአት የሰራ ሰው ቶሎ ባይምሮ ያስባል። ሰይጣንም እንደ እንኳን ሰይጣን የዚህ ዓለም ሰዎች እኮ blackmail ያደርጋሉ አይደል? Blackmail የሚባል ምንድን ነው? Blackmail በአማርኛ አንድ ሰው ቶሎ ብሎ ሙስና ያሰሩታል። ለምሳሌ አይደል? እንደምናውቀው በእኛም በሀገራችን የተለመደ ነው መቼም የሆነን ሰው ማሰር ሲፈልጉ ቀድመው ሙስና ያሰሩታል። የሆነ ደህና ባለስልጣን፣ ንጹህ ባለስልጣን መጣ ሲባል ያን ባለስልጣን ለማሸማቀቅ የተነካኩት ባለስልጣኖች ቶሎ ብለው ይሄ ሰውዬ ለእኛ ለሕይወታችን አደጋ ነው፣ ሰው ሁሉ እሱን ሊከተለው ነው ብለው ሲፈሩ ቶሎ ብለው ምን ያደርጉታል? ያን ሰው እንደምንም ብለው ሙስና ውስጥ እንዲገባ እንዲዘፈቅ ያደርጋሉ። ካለዚያ አደጋ ውስጥ እንደማስመስለው ባልጠበቀው መንገድ ያስነኩታል። ከዚያ ምን ያደርጉ? ፎቶ ያነሱታል አይደል? ያው አንድ ነገር ሲባል ያችን ቪዲዮ እንዳላወጣት ይባላል። እናውቃለን እኮ መረጃ አለ፣ ለዓለም እንበትነዋለን ይባላል። ከዚያ ምን ይሆናል? ያ ሰው ፈሪ፣ መንግስትን የማይናገር፣ ሌላውን ሰው የማይናገር፣ በአደባባይ እንደው ደፍሮ የማይናገር እየተሳቀቀ ይኖራል ማለት ነው። በክርስትና ሕይወትም በጣም ተመሳሳይ ሆኖ ሰው በመንፈሳዊ በእግዚአብሔር ያለው እምነቱ እግዚአብሔር ያድነኛል፣ እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ የለም፣ እግዚአብሔር የሕይወት የመታመኛዋ ነው፣ ማን ያስደነግጠኛል እያለ እንዲታምኖ የሚሄድበትን ሕይወቱን ሰይጣን ቶሎ ብሎ አንድ ኃጢአት ያሰራና አከርካሪውን ይመተዋል። ከዚያ ምን ዋጋ አለህ አንተ፣ አንተን እግዚአብሔር ይሰማሃል ይለዋል። ሰይጣን መጥፎ ነገሩ መጀመሪያ ኃጢአት እስክንሰራ ድረስ ምን ችግር አለ ነው የሚለን። በርታ፣ ስራው፣ ምን አለ፣ ማንም እኮ ነው የሚሰራው። አሁን ይሄን ዝሙት፣ አሁን ይሄን ከባድ ነገር አድርገው ነው ምን በዚህ ዘመን ምን ድንግል አለ ብለህ ነው? በዚህ ዘመን ሰው የበለጠ ሰው ስንትና ስንት ኃጢአት አለ። በቃ የማያመጣብን ምክንያት የለም፣ የማይደረድርልን የለም። ኃጢአቱን እንድንሰራው ምን ችግር አለው የሚባል መሳሪያ አለው ይሄ ሰይጣን። ምን ችግር አለው? አይዞህ ስራው ይላል። ልክ ኃጢአቱን እንደሰራ ነው ጸጸት ውስጥ ገብተን ንስሐ እንደ በመግባት ፈንታ ሰው ኃጢአት ሲሰራ ይጸጸታል። ይሄ መንፈሳዊነት ያለቀቀው ሰው፣ የእግዚአብሔር ጸጋ ያለው ሰው ኃጢአት ሰርቶ ይጸጸታል። እንደው አንደኛው የባሰበት ነው ኃጢአት ሰርቶ ደስ የሚለው ፍጹም የእግዚአብሔር ቸርነት የተለየው ሰው እንጂ ሌላው ጤነኛው ሰው፣ ማንኛውም ጤነኛ ሰው ኃጢአት ሲሰራ ይጸጸታል፣ ያለቅሳል። ታዲያ በዚህ ጊዜ ሰይጣን የዚህን ሰው ጸጸት ወደ ዋጋ ያለው ጸጸት እንዳይሆን ያደርገዋል። ዋጋ አልባ ጸጸት፣ ምንም ትርጉም የሌለው ጸጸት እንዲሆን ማድረግ ይፈልጋል። ዋጋ ያለው ጸጸት ምንድን ነው? የንስሐ ጸሎት ጸጸት፣ ጌታዬን አሳዘንኩት፣ አምላኬን አሳዘንኩት ብሎ ማልቀስ ማለት ነው። ልክ ቅዱስ ጴጥሮስ እንዳለቀሰው ክርስቶስን ክዶ አላውቀውም አለ እኮ፣ ጌታዬ አምላኬን እንዴት መድኃኒቴን እንዴት አላውቀውም እለዋለሁ ብሎ ስቅስቅ ብሎ እንዳለቀሰው አይነት ጸጸት፣ እንደዚች አይነት ጸጸቷ ነች ወደ ቀደመ ክብራችን የሚመልሰን። ጴጥሮስ ወደ ቀደመ ክብሩ ተመልሶ ሳይሳቀቅ ክርስቶስን እስከ መጨረሻው ተከትሎ ለእሱ የሞተ ቁልቁሊት እስኪሰቀል ድረስ ስለ ክርስቶስ ለመመስከር ወደ ኋላ ያላለ የሆነው በንስሐ ስለተመለሰ ነው። እንደው ሌላው ቀርቶ በንስሐ እንኳን ተመልሶ ትወደኛለህን ሲባል ሶስት ጊዜ በተለይ ደግሞ ትወደኛለህን ብሎ ሲጠይቀው ውስጡ አዘነ አይደል? ሶስት ጊዜ ስላለው አዘነ። ለምን? ቀድሞ ሶስት ጊዜ የካዳትን አስታውሶ ኃጢአት እንዴት እንደምታሸማቀቅ እንዴት ወኔ እንደምታሳጣ እያችሁ። ጌታ ግን ያኛውን የቀደመ ኃጢአቱን እያስታወሰው ሳይሆን በዚህ ጊዜ የበለጠ ወደ ተለየ ክብር እየሰጠው ነው፣ ኃላፊነት እየሰጠው ነው። ቀድሞ ያንን ኃጢአት እንኳን ቢሰራ በንስሐ ስለተመለሰ በጎችን አሰማራ፣ ጠቦቶችን ጠብቅ፣ ግልገሎችን ጠብቅ የሚባል የቤተ ክርስቲያን መክፈቻ ቁልፍ ቀድሞ የተሰጠው አልተነጠቀብህም ነው። ቀድሞ የተከፈተ ቁልፍ ቀድሞ የነበረው የምዕመናን አባት የሐዋርያት መሪ ሊቀ ሐዋርያት ይባል የነበረው ክብሩ አሁንም አለ። አሁንም ወንድሞችን የምትጠብቅ የምታበረታታ፣ ጠቦቶችን ግልገሎችን የምትጠብቅ ነህ ብሎ ጌታችን ሰጡ። ያ የሆነው ለምንድን ነው? ለንስሐ። በንስሐ ሲመለስ የቀደመ ክብሩ መልሶ ያገኛል። ያ የጠፋው ልጅ ሞቶ መልሶ ሲገኝ የሞተው ልጅ ተገኝቷልና ልብስ አልብሱት የተባለው፣ ለእግሩ ጫማ አዘጋጁለት፣ የሰባው ፍሪዳ ይታረድለት የተባለ እኛ ስንመለስ እግዚአብሔር በቀደመ ክብራችን ነው የሚመልሰን። በእውነት ኃጢአታችን ሰይጣን ልክ ኃጢአት ሰርተን ተጸጽተን ስንማር ዋጋ አለው? እግዚአብሔር ይቅር አይልም። አንተ እኮ ሰው ያልሰራው ነው የሰራው ይላል። መጀመሪያ ልንሰራው ስንል ምን አለው ይሄ ህዝብ ሁሉ እያደረገው ነው እንዴ? መንፈሳዊ የሚባሉት አባቶች ካህናት ሁሉ እኮ ያደርጉታል። እንትን ሁሉ ብዙ ነገር ያሰራዋል። ልክ ኃጢአት ከሰራም በኋላ ደግሞ እንደዚህ አይነት ኃጢአት የሰራ ሰው በምድር ላይ ኑሮ አያውቅም። እንደዚህ አንተ ምንም ከዚህ በኋላ ተስፋ የለህም፣ ይቅር አይልህም የሚል ሀሳብ ይዞ ይመጣል ሰይጣን። እና በሁለት እጁ ሁልጊዜ ሰይጣን ይዟት የሚጓዘው በአንድ እጁ ትዕቢትን በአንድ እጁ ተስፋ መቁረጥን ይዞ ነው የሚጓዘው ይባላል። ሰይጣን ሰውን ወደ መፈተን ሲሄድ ተስፋ መቁረጥንና ትዕቢትን ይዞ በግራና በቀኝ ይዞ ነው የሚሄደው። መጀመሪያ ትዕቢትን ይሰጠናል። በትዕቢት ምን ችግር አለው ምን እያልን ኃጢአት እንድንሰራ ያደርጋል። ልክ ስንወድቅ ደግሞ ተስፋ መቁረጥን ይጨምርልናል እዚያ ጋር ማለት ነው። እኛ ግን ክርስቲያኖች አሁን የምንማረው እንደዚያ እንዳንሆን ነው። ብንወድቅ በፍጥነት ተመልሰን ወደ እግዚአብሔር ወደ ስንመጣ እግዚአብሔር በቀደመ ክብራችን እንደሚይዘን እናውቃለን። ጠላቴ ሆይ ብወድቅ እነሳለሁና በጨለማ ውስጥ ብቀመጥ እግዚአብሔር ብርሃን ይሆንልኛልና ደስ አይበልሽ ይላል ሚልክያስ ላይ፣ ትንቢተ ሚልክያስ ላይ ያለው ጠላቴ ሆይ ብወድቅ እነሳለሁና በጨለማ ብቀመጥ እግዚአብሔር ብርሃን ይሆነኛልና ደስ አይበልሽ ልንል ይገባል። ሰይጣንን ማለት ነው። እንዲህ ብለን የምንመልስላት ለሰይጣን ደስ አይበልህ እኔስ እመለሳለሁ ልንል ይገባል። እንዋቀስ ይላል እግዚአብሔር። ኃጢአታችሁ እንዳለላ ብትሆን እንደ አመዳይ ትነጻለች፣ እንደ ደምም ብትቀላ እንደ ባዘቶ ትጠራለች። እሺ ብትሉ ለእኔ ብትታዘዙ የምድርን በረከት ትበላላችሁ፣ እምቢ ብትሉ ግን ብታምፁ ሰይፍ ይበላችኋል ይላል እግዚአብሔር አብ ይህን ተናግሯልና። እግዚአብሔር እሱ እንደሚያጠፋ ሆኖ እኮ ነው ዝቅ ብሎ ኑ እንዋቀስ ይላል። እናንተ ውቀሱኝ እኔም ልውቀሳችሁ። እግዚአብሔር የሚወቀስበት ነገር የለውም በባህሪው። እግዚአብሔር እንዲህ ተብሎ አንድም ነገር ሊባልለት አይችልም። መጽሐፍ ቅዱስ በሰው ቋንቋ ነው የተጻፈው። ያው ኑ ብሎ ፍቅሩን ሲገልጽ ነው እግዚአብሔር ለእኛ ያለው ኑ ተመለሱ፣ ወዴት ትሄዳላችሁ? እስኪ እንነጋገር እንደማለት ኑ እንዋቀስ ይላል እግዚአብሔር። ኃጢአታችሁ እንደ አለላ ብትሆን፣ አለላ እናውቃለን፣ ቀይ አለላ እንደ አመዳይ ትነጻለች፣ እንደ ደም ብትቀላ እንደ ባዘቶ ነጭ አረጋለሁ፣ አጥባችኋለሁ፣ እንደ ፍጹም ንጹሕ አረጋችኋለሁ ብሎ እንደ ቀደመው አረጋችኋለሁ ብሎ እግዚአብሔር ቃል ገብቶልናል። እሺ ብትሉ ለእኔም ብትታዘዙ ምን አረጋችኋለሁ? የምድርን በረከት ትበላላችሁ። ከመጣባችሁ መከራ አልፋችሁ እምቢ ብትሉ ብታምፁ ግን ሰይፍ ይበላችኋል። ወደ እኔ ተመለሱ ይላል የሰራዊት ጌታ እግዚአብሔር፣ እኔም ወደ እናንተ እመለሳለሁ። ወደ እኔ ተመለሱ እኔም ወደ እናንተ። ይህን ትንቢተ ዘካርያስ ምዕራፍ 1:3 ሚልክያስ 3:7 ላይ እናገኝ። እግዚአብሔር አምላካችን ሁልጊዜ ወደ እኔ ተመለሱ እያለ ይጠራናል። ልንመለስ ይገባናል። መንፈሳዊ የዚህ ለዓለም ፈተና የምንወጣው ንስሐ በመግባት ነው። ኃይል የምናገኘው ጉልበት የምናገኘው ሁልጊዜ ንስሐ እየገባን ነው። ምክንያቱም ኃጢአት በተፈጥሯ ታደክመናለችና ጉልበት ታሳጣናለች፣ ኃይል ታሳጣናለች። እሱም ማራገፍ አለብን። እንግዲህ ሌላው ደግሞ ስጋው ደግሞ ነው። ይሄንን ባለፈው ተነጋግረን ንስሐ ገብቶ ማሰሪያው ስጋው ደግሞ ነው። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ስጋዬን የበላ ደሜን የጠጣ እኔ በእርሱ እኖራለሁ እርሱ በእኔ። ክርስቶስን ተዋህዶን የምንኖረው ስጋው ደግሞ ስንቀበል ነው። ክርስቶስ ከተዋህደን ደግሞ ጉልበታችን ኃይላችን ነው። ስለዚህ ፈተና የማሸነፍ ጉልበት ይኖረናል፣ ኃይል ይኖረናል። ያን ኃይል የምናገኘው ክርስቶስ ነው። የልጁ ኢየሱስ ክርስቶስ ደም ከኃጢአታችን ሁሉ ያነጻናል። እንዲህ ስጋውና ደሙን ሁልጊዜ ልንቀበል ይገባናል። ከንስሐ አባታችን ጋር ተነጋግረን ንስሐ ገብተን ስጋው ደሙን ልንቀበል ያስፈልጋል ማለት ነው። ይሄንን ባለፈው ስለተነጋገርነው አንዱ የፈተና መውጫ መንገዳችን እንደሆነ ለመጠቆም ብቻ ነው እንጂ የመንፈሳዊ ሰው ሁልጊዜ በስጋው ደግሞ መኖር አለበት የሚለውን ባለፈው አይተናል። ባለፈው ያላየነውን አሁን ትንሽ ሰዓት ወስጄ መነጋገር የሚፈልገው መንፈሳዊ እውቀት። መንፈሳዊ ሰው መንፈሳዊ እውቀት ያስፈልገዋል። በተለይ ፈተና ያለ እውቀት መውጣት በጣም ከባድ ነው። ምን ለማለት ነው? በተለይ አሁን ባለንበት ዘመን ፈተናው እጅግ እየበዛ ሲሄድ፣ ፍልስፍናው እየተራቀቀ ሲሄድ፣ እኛም በዚያ ልክ ባይሆን በመጠኑ የሚመጣውን ፈተና የምንቋቋምበት እውቀት ያስፈልገናል። እያንዳንዳችን ቴዎሎጂያን መሆን አለብን ማለት አይደለም። በዚህ አጋጣሚ አሁን እያንዳንዳችን የመጽሐፍ ቅዱስን እውቀት ከጫፍ እስከ ጫፍ ማወቅ፣ ቁጥሩንም ማወቅ፣ ምዕራፉን ማወቅ፣ ገድላቱን ሁሉ ሁላችን ቴዎሎጂያን ማለት አይደለም። አይቻልም፣ ሁሉም ሰው አይሆንም። ግን በደረጃ በደረጃ ደግሞ ማወቅ ያለብናል። እንደ ክርስቲያን ማወቅ ያሉብን መሰረታዊ ነገሮች አሉ። ለዚህ ነው ሁል ጊዜ የምንማረው። ይኸው እንግዲህ አባታችን በዘረጉላችሁ ጉባኤ በየቀኑ እየተማራችሁ ነው። በእውነት ትታዘው እንግዲህ እንደው አንዳንዴ መጠይቅ ማዘጋጀት ጥሩ ነው። ከመካከላችሁ አላችሁ አይደል? እና አለቤ እና ቱላኝ አዘጋጁና እስኪ እዩት። በዚህ ጉባኤ በመፈጠሩ ሰውን interview ዝም ብሎ ሳይሆን anonymous interview ማለት ማንነቱ ሳይታወቅ እንደፈለገ ሀሳቡን የሚሰጥበት መጠይቅ አዘጋጁ። ይህ ጉባኤ በመምጣቱ ምን ተማራችሁ? መንፈሳዊ እውቀታችሁ ምን፣ በተለይ ምን ላይ ህይወታችሁ ተለወጠ የሚለውን ታዩታል። ጸሎቱ ትልቅ ነገር ነው። ከጸሎቱ ጋር ደግሞ ትምህርት በጣም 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 አስፈላጊ። መማር እኮ ለመጽደቅ ነው የሚባለው አይደል? ካልተማሩ አያውቁ፣ ካላወቁ አይጸድቁ የኢትዮጵያውያን አባባል። በቃ እውቀት ለመጽደቅ በጣም አስፈላጊ። ይሄ ደግሞ መጽሐፍ ቅዱስ ላይ ተጽፏል። ሆሴዕ 4:6 ላይ ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል። ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል። እውቀት ሲጠፋ በጣም ከባድ ነው። በሀገር እውቀት ሲጠፋ ከባድ ነው። ህዝብ እውቀት ሲጠፋ የደናቆርት ሀገር ሲሆን ሀገሩ በጣም ከባድ ነው። በመንፈሳዊ ህይወትም መንፈሳዊ እውቀት ሲጠፋ በጨለማ ውስጥ ሆኖ ሰይጣንን መዋጋት ማለት ነው። እንደው ከባድ እኮ ነው። ምን ይባላል? ጨለማ ራሱ ያስፈራል ይላሉ አይደል? ጨለማ ውስጥ ደግሞ ጥላ ሲጨመርበት የበለጠ ከባድ ነው አይደል? ጨለማ ላይ ጥላ ተጨምሮበት ፈተና ራሱ ከባድ ነው። እዚያ ላይ ደግሞ ድንቁርና ሲጨመርበት በጣም ከባድ ነው። እንግዲህ ያው ድንቁርና የሚባለው ቃሉ ለዚህ ላይሆን ይችላል፣ ግን አንዳንድ ጊዜ አልፎ ሲሄድ በጣም ጥግ ሲደርስ ነው ድንቁርና እየተባለ የሚገለጸው። ፍጹም በቃ እውቀት የጠፋው ህይወት ሲኖር ማለት ነው። በመንፈሳዊ ህይወት ስንኖር ግን እውቀት ያስፈልገናል። በእውነት ምን ማለት ነው? ሁላችን theologian ማለት አይደለም። ሁላችን ዶክትሬት የቴዎሎጂ ዲግሪ ይኑረን ማለት አይደለም። መሰረታዊ ነገር ግን ያስፈልገናል። ዶግማ፣ ቀኖናውን፣ አዕማደ ምስጢሩን። ምክንያቱም ፈተናው የሚመጣው በኑፋቄ የሚመጣውን ፈተና ለመመለስ ቢያንስ ቢያንስ መሰረታዊ ነገሩ ቤተክርስቲያናችን ስለ ክርስቶስ ምን ታስተምራለች፣ ስለ ስላሴ ምን ታስተምራለች፣ ስለ ስጋው ደግሞ ምን ታስተምራለች የሚለውን አሁን ማወቅ ለማንም ሊከብድ አይገባም። እዚህ ላለን ሰው፣ አውሮፓ ለሚኖር ሰው፣ ስንት ነገር ለሚያነብ ለሚሰራ ሰው ይሄ ግን ብዙዎቻችን ትኩረት አንሰጠውም። ማስታወሻ ስሜት ስንት ሰው አለ በእውነት እንደ እንትን እኮ ነው የምንሰማው፣ እንደ ቲያትር ቤት ነው የምንሰማው። ስብከቱ እንደ ቲያትር ቤት ነው የምንሰማው። ይሁን ግን ማስታወሻ አንይዝም፣ እንሰማዋለን፣ ያልፋል። ወይም አንዳንዴ የምንሰማበት ነገር ሁሉ ግራ ያጋባል። Evaluate ማለት ለመተቸት ይሄኛው አስተማሪ ከዚህኛው አስተማሪ ይሻላል፣ እሳቸው ጥሩ ናቸው፣ ጥሩ አገላለጽ አላቸው፣ አቀራረባቸው ጥሩ ነው። እንዲህ በቃ ቁጭ ብላችሁ እስኪ ገምግሙን ለማለት እኮ ይመስላል። አሁን ያው ትምህርት ስለሆነ አጠቃላይ እንግዲህ እናንተ እንደዚህ ናችሁ ማለት አይደለም። አጠቃላይ ያለውን የምዕመናን ጸባይ ነው የምንነገረው። አንዳችን በአንድ ውስጥ ልንገኝ እንችላለን። ሁሉ ነገር እናንተን ይመለከታል ማለት አይደለም። ይቅርታ አድርጉልኝ እንደዚህ ብዬ ስናገር፣ ግን በብዛት የሚታየው ነው። በብዛት የሚታየው በጣም ብዙ ዘመን ስብከት የሰማ ግን ጥቂቷን እንዲሁ ጥቂቷን የቅዱሳን አማላጅነት የማን ታሪክ ላይ አለ ቢባል መልስ የማይሰጥ። እሺ ሙሴ ነቢይ ነው ሐዋርያ ተብሎ ቢጠየቅ አሁን እዚህ ውስጥ ብጠይቅ ስንት ሰው እንደሚመልስ እርግጠኛ አይደለሁም። ትኩረት አለመስጠታችን ማለት ነው። ከባድ ነገሩ አይደለም፣ ግን በቃ ዘመናቱን እንኳን ማወቅ ከአብርሃምና ከሙሴ ቀድሞ የተወለደ ማን ነው? ይሄማ በጣም ከባድ ጥያቄ ነው የሚሆነው። ግን እንደ ክርስቲያን ልክ በቃ አያቱን የማወቅ ያክል እኮ ነው። የአያትን ስም የማወቅ መስራች ሐዋርያትን አሁን ዛሬ ቅዱስ ናትናኤል ነው። ናትናኤል ሐዋርያ ነው ነቢይ ተብሎ ቢጠይቅ ሰው ግራ ሊጋባ እኮ የሚችል ክርስቲያን አይጠፋ ይሆናል። ሐዋርያትን ሳያውቅ ሰው እንዴት ክርስቲያን ይሆናል? ነቢያትን ሐዋርያትን የእነሱ በነቢያትና በሐዋርያት መሰረት ላይ ታንጻችኋል፣ የማዕዘኑም ራስ ክርስቶስ ነው። ነቢያቶቻችን ማወቅ፣ ሐዋርያቶቻችን ማወቅ፣ ትምህርታቸውን ማወቅ፣ ወደ ፈተና ስናመጣው ደግሞ ወደ ፈተና ስናወጣው የፈተናውን መምጫ ስለሚነግሩን ነው እውቀቱ የሚያስፈልገን። ከዚያ ደግሞ የፈተናውን መውጫም ስለሚነግሩን ነው። እንዲህ አይነት ነገር ሲመጣ ይሄ ከሰይጣን ነው ከሰው አይደለም ብለው ይነግሩናል። አሃ ነው እንዴ ብለን ይችማ የጠላት የሰይጣን ናት ብለን እንጠነቀቃለን። ካለዚያ ዝም ብለን እንጠፋለን ማለት ነው። እንዲህ ሰይጣን እኮ ቢያንስ የ7500 ዓመት ልምድ አለው። ልብ በሉ። ሰው ሲዋጋ አልሞተም እሱ። ይኸው አዳምን ከተሳሳተ ጀምሮ አለ አሁን ድረስ። በየዘመኑ ቃየልን የጣለበት መንገድ አለው፣ ዳዊትን የጣለበት መንገድ አለው። እስካሁን ድረስ ሰውን ያሳሳተበት በቃ የ7500 ዓመት ልምድ ይዞ ነው የሚዋጋን። እኛ የተወለድነው ትናንትና ነው። መንፈሳዊ ሕይወታችን ያን ያክል። ስለዚህ ምን ማለት አለብን? ሰይጣን ጋር ስንዋጋ 7500 ዓመት ልምድ ካለው ጋር ስንዋጋ እኛም ቢያንስ የዚህን ዓመት ዘመን ባይሆን በየዘመናቱ የነበረውን የውጊያ ልምድ ያስፈልገናል። ዳዊት እንዴት ወደቀ፣ እንዴት ተነሳ የሚለው፣ የትኛው ኃጢአት የግያዝን ደቀ መዝሙር ጣለው፣ ግያዝን ጣለው፣ ኤልሳ እንዴት ብሎ ግያዝን ገሰጸው የምትለዋ ትምህርት ያስፈልገናለች። በፍቅረ ንዋይ የምትመጣዋን ጦር ለማለፍ። አይ ችግር የለም አንድ ወንድ ከአንዲት ሴት ጋር ብቻውን ቤት ውስጥ ቢተኛ ዋናው መንፈሳዊ እስከሆነ ድረስ ችግር የለም የሚል ቀልዳ ቀልድ ቢያመጣ ሰይጣን እንዴት አይነት ሰይጣን፣ እንዴት አይነት ፈተና ነው? እኔ ምንድን ነኝ? አምኖን በእህቱ በትዕማር የተፈተነበትን ጠቅሶ፣ ዳዊት የወደቀበትን ጠቅሶ፣ ሰሎሞን የተናገረበትን ጠቅሶ፣ ከዝሙት ሽሹ ተብሎ የተነገረበትን ጠቅሶ፣ የሰውን ደካማነት የጠቀሱ እኔ ከአባቶች እበልጣለሁ፣ እነዚህ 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 አባቶች ከወደቁ እኔ ከእነሱ በላይ ጻድቅ ነኝ፣ ወደ ፈተና መጀመሪያውኑ አልገባም፣ እንዲህ አይነት አኗኗር ውስጥ አልኖርም ብሎ ይጠነቀቃል። ማለት የሰይጣን መውጫውን መግቢያውን እናውቀዋለን። ይህን የቅዱሳንን የውጊያ ልምድ የምናገኘው ከየት ነው? ከመጻሕፍት፣ ከመጽሐፍ ቅዱስ፣ ከቅዱሳን ገድል፣ ከአቡነ ተክለ ሃይማኖት ገድል፣ ከአባ እንጦንስ ገድል፣ ከአባ መቃርስ ገድል በጣም ብዙ የውጊያ ልምድ እናገኛለን። ፊልክስዮስ፣ ማር ይስሐቅ፣ መጽሐፍተ መነኮሳት ስታዩ ስንት አይነት የሰይጣን ፈተና እንደመጣ እንዴት አድርገው ደግሞ ያን ፈተና እንዳለፉት እናውቃለን። በጣም መንፈሳዊ ሕይወት ያስፈልጋል ማለት ለዚህ ነው። እንግዲህ ታዲያ ይሄ በሁለት መንገድ ነው የምናገኘው። አንደኛ ከመጻሕፍት እንደተነጋገርነው መጻሕፍትና ትስታላችሁ ይላል። ሰው መንገድ የሚስተው እውቀት ሲያጣ ነው። ጌታችን መድኃኒታችን ክርስቶስ ፈሪሳውያንን የገሰጸበት ነው። መጻሕፍትና የእግዚአብሔርን ኃይል አታውቁምና ትስታላችሁ። የሚተረጉሙት በምድራዊ ሀሳብ የመጽሐፉን ትርጉም ትተው የራሳቸውን ትርጉም እየሰጡት አታውቋቸውም። መጻሕፍትን ብታውቁ መጻሕፍት ሁሉ ስለ እኔ ይናገራሉ እያለ ጌታችን ይነግራቸው ነበር። ኢየሱስን ክርስቶስ ነው ብሎ መቀበል ያቃታቸው መጻሕፍትና የእግዚአብሔርን ኃይል ስለማያውቁ እንጂ ስለ ክርስቶስ ስለ መሲሁ የተነገረው በሙሉ በኢየሱስ ተፈጽሟል። ስለዚህ ኢየሱስ ክርስቶስ ነው ብሎ መቀበል ይችሉ ነበር። እጆቼና እግሮቼ የተቸነከሩ ብሎ ዳዊት ሲናገር ዳዊት እጆቹና እግሮቹ አልተቸነከሩም። ስለ እሱ ሳይሆን የተጻፈው ስለ መሲሁ ነው። ያ መሲሁ ክርስቶስ ነው ይሆን። ልብሴን ዕጣ ተጣጣሉባት የሚባል ሳይቀር ነው የተጻፈው። ዳዊት ላይ ዕጣ ልብሱን ዕጣ አልተጣጣሉበትም። ነፍሴን በሲኦል ታድር ዘንድ አትተዋትምና ቅዱስህን መበስበስን ያይን ዘንድ አትተወውምና ብሎ የተናገረው እንደ ዳዊት ነገር ሐዋርያት ሥራ ላይ ዳዊትን እናውቀዋለን፣ መቃብሩ በእኛ በኩል ሁላችን ለእኛ የተሰወረ አይደለም፣ ሞቷል፣ እስካሁን አልተነሳም፣ ቅዱስህን መበስበስን ያይ ዘንድ አትተወውምና ተብሎ የተጻፈው ስለ ክርስቶስ ነው ብሎ ይነግራቸው ነበር። መጻሕፍትን አለማወቅ ወደ ስህተት ጎዳና፣ ወደ ኑፋቄ መንገድ፣ ወደ ክህደት መንገድ እንድንወድቅ ያደርገናል። ሌላ የማቴዎስ ወንጌል ምዕራፍ 7 ቁጥር 24 ላይ ስለዚህም ይህን ቃሌን ሰምቶ የሚያደርገው ሁሉ ቤቱን በዓለት ላይ የሰራ ልባምን ሰው ይመስላል። ዝናብ ወረደ፣ ጎርፍ መጣ፣ ነፋስም ነፈሰ፣ ያንን ቤት ገፋው፣ በዓለት ላይ ስለተመሰረተ አልወደቀም። ይህም ቃሌን ሰምቶ የሚያደርገው ሰው ሁሉ ቤቱን በአሸዋ ላይ የሰራ ሰነፍ ሰውን ይመስላል። ዝናብ ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያን ቤት መታው፣ አወዳደቁም ታላቅ ሆነ ይላል። አያችሁ እንግዲህ እዚህ ላይ የሚለው ሰምቶ የማያደርገው ሁሉ የዚህ ጥፋት ተጠያቂ ነው። ግን የማይሰማው ደግሞ ጭራሽ ከዚህ የባሰ ነው ማለት ነው። ምን ይመጣል? ዝናብ ይዘንባል። የፈተና ዝናብ ይመጣል። ጎርፍ ይጎርፋል፣ ነፋስ ይነፍሳል። ይሄ አይቀርም፣ በሰው ልጆች ሕይወት ውስጥ ነው የሚያናውጥ። በዚች በርቲት ሃይማኖት ጸንተን እንዳንሄድ እንዳንቆይ፣ ክርስቶስን በሚያስደስት ስራ እንዳንጸና የሚያናውጥ ፈተና አለ፣ ይነፍሳል፣ ይመጣል። ግን በአለት ላይ የተመሰረተ ቤት የክርስቶስን ቃል በማወቅ፣ የወንጌልን ትምህርት በማወቅ፣ የቤተ ክርስቲያንን አስተምሮ በማወቅ የተመሰረተ ጠንካራ ሕይወት ያለው፣ ያን እየሰማ በተግባር እያደረገ የሚኖር ሰው የሚመጣው ማዕበል አያሸንፈውም። ቤተ ክርስቲያንን የሲኦል ደጆች አይጥሏትም ተብሏል። ይቺ ቤተ ክርስቲያን እኮ እስካሁን የለችም ነበር። በመከራው መዓት ቢሆን ስንት ነገስታት ነው የዘመቱባት። በእውነት 12 ሐዋርያት፣ 120 ቤተሰብ ዓለምን ሁሉ ክርስቲያን ያደርጋሉ ማን ይጠብቅ ነበር? ጽናት ባይኖራቸው፣ የእግዚአብሔር ኃይል ከነሱ ጋር ባይኖሩ፣ በጉድጓድ ውስጥ እየኖሩ ከአንዱ ቦታ ሲያሳድዷቸው ወደ ሌላ እየተሳደዱ ያን ሁሉ መከራ እየተቀበሉ ቤተ ክርስቲያን እዚህ ጋር ያደረሱልን በእውነት የክርስቶስን ቃል ስለሰሙ ሰምተውም ስላደረጉ። ለዚህ ነው ለትምህርት በጣም ትኩረት ይሰጣል በእኛ ቤተ ክርስቲያን። 20 ዓመት 30 ዓመት ይማራል እንኳን አንድ ሰው አይደል? ስለዚህ እኛም ለትምህርት ትኩረት እንስጥ ነው ዋናው ነገር። የሐሰተኞች ሐዋርያትና ተንኮለኞች ሰራተኞች ሲመጡ አሁን ሰው እንደው ዘው ምን ነው የሚባለው? አሁን መቼም ለመግለጽ እኮ ከባድ ነው፣ ታውቃላችኋል። አንዱ ሰው ይመጣና የሆነ ጊዜ ግማሹን ነድቶ ይዞት ይሄዳል። የሆነ ታምር ምናምን ሰራው ይልና አንዱ ይዞት ይሄዳል። የሆነ ባህታዊ ገሌ ነኝና የሆነ ጊዜ በቃ ሰውን ብቻ እንደው ተቆራርሰው ጨረሱት እኮ። ለምን? ስለማናውቅ የእግዚአብሔርን ቃል በመጽሐፍ ቅዱስ የተጠቀሰውን ስለማናውቅ እንዲህ ይላል። እንደነዚህ ያሉ ሰዎች የክርስቶስን ሐዋርያት እንዲመስሉ ራሳቸውን እየለወጡ ውሸተኞች ሐዋርያትና ተንኮለኞች ሰራተኞች ናቸው። ይህ ድንቅ አይደለም። ሰይጣን ራሱ የብርሃንን መልአክ እንዲመስል ራሱን ይለውጣልና፣ እንግዲህ አገልጋዮቹ ደግሞ የጽድቅን አገልጋዮች እንዲመስሉ ራሳቸውን ቢለውጡ ታላቅ ነገር አይደለም። ፍጻሜያቸው እንደ ስራቸው ነው። ይህ መከራ የሚያመጡ ሐሰተኞች በየዘመኑ ይነሳሉ። ዛሬ እንግዲህ በመናፍቃኑ በቴሌቪዥኑም በየጊዜው የምናየው የብዙ ሕዝባችን መጫወቻ ሆኗል። ከዚያም አልፎ እኛ በቤታችን ውስጥም ብዙ አይነት ድራማ የሚሰራበት የሆነው እውቀት ከማጣት የተነሳ ነው። ስለዚህ መጽሐፍ ቅዱስን እናንብብ፣ ገድለ ቅዱሳን እናንብብ፣ ድርሳናትን፣ ስንክሳር። አሁን ይሄ እናንብብ ብቻ አይደለም። እንደዚህ አይነት ትምህርቶችን እያዘጋጁ መማር በተከታታይ አባቶች እየገቡ እንደሚያስተምሩ ስለማውቅ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሁን ቴሌቪዥን አለ። በጣም ብዙ አስተማሪ ትምህርቶች ይቀርቡበታል። የማህበረ ቅዱሳን ቴሌቪዥን በጣም በጣም ጠቃሚ ትምህርቶች ይተላለፉበታል። የምናውቃቸው የታወቁ መምህራን በጣም ግልጽ የሆኑ የታወቁ መድረክ ላይ ያሉ መጋቢ ምስጢር ሮዬ ከዚህ ከኛ የሀገረ ስብከታችን ሊቀ ጳጳስ፣ የሀገረ ስብከታችን መምህራን እዚህ የምናውቃቸው ቤተክርስቲያን በይፋ መድባ ያስቀመጠቻቸው በይፋ የሚያስተምሩት መምህራን እነሱ ጋር ቁጭ ብሎ መማር ያስፈልገናል። አሁን ችግራችን ምንድን ነው? ሁላችን እንከፍተዋለን ግን አንጨርሰውም አይደል? የብዙ ሰው ጓዳ ነው። ትምህርት ዩቲዩብ ላይ እንገባለን፣ click እናደርጋለን። አንድ ትምህርት በ10 ደቂቃ በኋላ ይሰለቸንና ወደሚቀጥለው click፣ ያኛው ነው። አንድ ርዕስ ጀምረን ሳንጨርሰው ያልቃል እና አንድ ነገር ሳንይዝም እንቀራለን ማለት ነው። እና ይሄን እንዲህ አይነት ነገሮች እንዲኖሩን መማር እጅግ ያስፈልጋል። የመጻሕፍትን ማወቅ በጣም አስፈላጊ ነው። ሁለተኛ ደግሞ ምክር በጣም አስፈላጊ ነው። ምክንያቱም አንድ ሰው ሁሉ ነገር ቅድም እንደተነጋገረው እያንዳንዳችን ቴዎሎጂ ልንሆን አንችልም። ሆኖ ሁላችን ስለ ሁሉ ነገር አዋቂዎች ልንሆን አንችልም። ስለዚህ ከንስሐ አባት ልምድ መጠየቅ፣ ንስሐ አባቶቻችን የተቀመጡት የእኛን ንስሐ ለመቀበል ብቻ አይደለም። በቃ ንስሐ ተቀብሎ ቀኖና ለመስጠት አይደለም። ለዚያማ ሶፍትዌር የሚሰራዋል ከፈለግን እንደዚህ እንደዚህ ሰጥቻለሁ፣ ይሄን ይሄን እንደሰራ ስንት ብሎ የሆነ የውጭ አብያተ ክርስቲያናት እንደዚህ ጀምረዋል አሉ። ይሄን ያህል ኃጢአት ሰርቻለሁ፣ ስንት ስግደት ያስፈልገኛል። ፍጹም ከዚያ የተለየ ነው። መንፈሳዊ በጣም የኛ አንደኛ ለእያንዳንዱ ሰው የሚሰጠው ንስሐ የተለያየ ነው። እንደ ሰውዬው ሁኔታ እንደ ሰው ያም ራሱ ፕሮግራም አይደረግም። በጣም ፍጹም ነውር ነው። ለምን የንስሐ አባቶች አገልግሎት ለእኛ ቀኖና መስጠት ብቻ አይደለም። ካላቸው ልምድ ከህይወት ልምዳቸው ለትናንቱ የሰራኸውን ይህን ኃጢአት እኮ የሰራው እዚህ ውስጥ ገብተህ ነው። ከዚህ ውስጥ ብትወጣ እንዲህ አይነት ስራ አትሰራም። በል ነገ ውጣ ከዚህ ቦታ። ወፍጮ ቤት ተቀምጠህ ለምን አመድ ቦነነብኝ አመድ አይቦንብኝም የምትል ጀግና ነህ። ከዚህ ወፍጮ ቤት ውጣ መጀመሪያ። ከመናፍቃን ጋር እየዋልክ ምንድነው ውስጤ ኑፋቄ ይመጣብኛል ትላለህ።
ስለ ዝሙት ከሚያወሩ፣ የዝሙት ፊልም ከሚያዩ፣ ዝሙት ጋር ከሚውሉ ሰዎች ጋር፣ ጓደኞች ጋር ተጠምደህ እየዋልክ እንዲሁ ዝሙት አሸነፈኝ የሚል ቀልድ ትቀልዳለህ፣ ከዚህ ውጣ ብለው የሚነግሩን አባቶቻችን ከምክራቸው ምክር በጣም አስፈላጊ፣ የሰው ምክር መስማት ያስፈልጋል። መጽሐፈ መነኮሳትን ብናየው እንዳለ የሚነግረን የመጀመሪያው የመነኮሳት አንዱ ስራ መታዘዝ ነው። ጸጥ ብሎ መታዘዝ ረድ ይሆናል። ከላይ ያሉ አባቶች ተነስ ቢሉት መነሳት፣ ቁጭ በል ቢሉት ቁጭ፣ ሂድ ውሃ ቅዳ ሲሉት መቅዳት። ዮሐንስ ሐጺር ምንድን ነው ያደረጉት? አባ ኤስድሮስ አንድ ውሃ እያመላለሰ አንዲት ደረቅ ዛፍ ሰጥተው ይችን ዛፍ ለ3 ዓመት ነው ያጠጣት። ደረቅ እንጨት ነው እንጂ ደረቅ እንጨት ተከሉና እያመጣ ውሃ ጠጣት። በቀን የ8 ሰዓት ከስንት ዓመት በኋላ ከ3 ዓመት በኋላ አፈራች፣ አበበች፣ አለመለመች። በጣም ደነገጡ። እኒያ ቅዱስ አባት ያን ፍሬዋን ወስደው እነሆ የመታዘዝ ፍሬ ብለው ለመነኮሳቱ ሁሉ ሰጡ ይባላል። የዮሐንስ ሐጺር ገድሉ የታወቀ ምን ለማለት ነው? መታዘዝ ነበር። በቃ አሁን ይሄ ትርጉም አለው ምንድን ነው ምናምን ብሎ የማይጠይቅም ይታዘዝ ነበር። በዛሬም በገዳማውያን ያለው ሕይወት ይሄ ነው። እኛ እንደው ያን ያክል መታዘዙ እንኳን ባይኖረን መስማት ግን መቻል አለብን። በተለይ ውጭ ሀገር ስንኖር ሁላችን አዋቂ ያደርጋል። እውነት ሁሉም አዋቂ፣ ሁሉም ፈርኒዜር ከፍቶ የሚውል ስለሆነ እውነት ነው፣ መረጃ አለን፣ ጥያቄ የለውም። ስለዚህ ዓለም ብዙ እናውቃለን። ግን ስለ መንፈሳዊ ዓለም ደግሞ እኛ ልክ ይሄን ዓለማዊ መረጃ በየፊል ኢኮኖሚ ውስጥ እንደሚያውቁ ህጉ ባለሙያ ህጉን ብዙ አይነት መረጃ እንደምንሰበስበው መንፈሳውያን አባቶች ደግሞ መጻሕፍትን ሲያዩ ነው የሚውሉት። ከምንም ነገር በላይ በራሳቸው ህይወት ያዩት የሞከሩት ነገር ነው የሚያካፍሉ። ስለዚህ እንስማ ከሌሎች ጓደኞች፣ የሰንበት ትምህርት ቤት እህቶች፣ ወንድሞች፣ ከዚያም ምክር መስማት። ምን ይላል? ድካማቸው መልካም ዋጋ አለውና አንድ ብቻ ከመሆን ሁለት መሆን ይሻላል። ቢወድቁ አንዱ ሁለተኛውን ያነሳዋል። አንዱ ሁለተኛው ብቻውን ሆኖ በወደቀ ጊዜ ግን የሚያነሳው ሁለተኛ የለውምና ወዮለት ይባላል። እንግዲህ ይሄ ስለ ትዳርም የሚሰበክ ነው። ሁለት መሆን አንድ ከመሆን በጣም ይሻላል። በብዙ ነገር ይደጋገፋሉ። በአገልግሎትም ከሌሎች ወንድሞች ጋር ሆኖ ሲያገለግሉ፣ ከእህቶች ጋር ሆኖ ሲያገለግሉ፣ ሲመካከሩ ጥሩ ነው። ለፍቅርና ለመልካም ስራ እንድንነቃቃ እርስ በርሳችን እንተያይ ይላል ቅዱስ ጳውሎስ። ለፍቅርና ለመልካም ስራ እንድንነቃቃ እርስ በርሳችን እንተያይ። መተያየት ያው ዝም ብሎ የሰውን ደካማ ጎን እየነቀሱ ለማውጣት አይደለም። በፍቅር በመልካም ሀሳብ ይሄ ደካማ ነገር አለብን እንዴት እናሻሽለው እያሉ መመካከር እጅግ ያስፈልጋል። ሰዓት የለካ ሄዷል። ሌላው እንግዲህ እነዚህን ከሚቀጥለው እንትን ጋር አብሬ ባያቸው ይሻላል መሰለኝ አይደል? አባ ሰዓቴ አልቋል። ሰው ትዕግስት ያስፈልገዋል። አንደኛ ሁልጊዜ የምንኖርበት ዓለም የተጋድሎ ዓለም መሆኑን ማወቅ ያስፈልጋል። የተጋድሎ ዓለም ከሆነ ደግሞ ትዕግስት ያስፈልገዋል። እና ብዙ ጊዜ በጊዜ ሂደት የሚፈቱ ፈተናዎች አሉ። ራሱ ጊዜ የሚፈታቸው አሉ። አንዳንዶቹ የእግዚአብሔርን ቀን መጠበቅ ያስፈልገዋል። ትዕግስት ያስፈልገዋል። ከሰው ሁሉ ከሚሆነው በቀር ምንም ፈተና አልደረሰባችሁም። ነገር ግን ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው። ትታገሱ ዘንድ እንድትችሉ ከፈተናው ጋር መውጫውን ደግሞ ያደርግላችኋል ይላል። እንድንታገስ ከአቅማችን በላይ የሆነ አይደለም እግዚአብሔር የሚያደርገው፣ ትዕግስት ግን ያስፈልጋል። በፈተና የሚጸና የተባረከ ነው ይላል። የሚጸና በፈተና የሚጸና ማለት ታግሶ የሚቀበለው ማለት ነው። ከተፈተነ በኋላ ለሚወዱት ተስፋ ስለ እርሱ የሰጣቸውን የሕይወትን አክሊል ይቀበላልና። መቼም ይቺ ትዕግስት የሚሏት ሀብት ትልቅ ጸጋ ናት። ይችን መለማመድ ትልቅ ነገር ነው። በእውነት እንግዲህ ያው በተለያየ መንገድ እግዚአብሔር ትዕግስትን ያስተምረናል። በተለያየ ሁኔታ አንዳንዴ እንደው ጥቃቅኑ ነገር አልሄድ ሲል ይህን ስራ መስራት ያቅታል እንዲህ ስን ትዕግስት የምናጣበታል። አንዳንዴ እግዚአብሔር ግን ትዕግስት እያስተማረን ሊሆን ይችላል እና ታጋሽ ትዕግስት የመንፈስ ፍሬ፣ ትዕግስት የመንፈስ ፍሬዎች ተብሎ ከተጠቀሱ ውስጥ ነው። እንድንታገስ እንድንጸና ብዙ ጊዜ ተነግሮናል እና ትዕግስትን ማሰብ ፈተና ሲመጣ እግዚአብሔር ትዕግስትን እንድማር ይሆን ብሎ ማሰብ ያስፈልጋል። ቁጭ ማለት መታገስ፣ አንድ ነገር እንደው ዛሬውኑ ተፈጥሮ ካላደረ የፈለግኩት ነገር ዛሬውኑ ካልተፈጸመ ማለትን ማቆም ያስፈልጋል። ሌላው በመጠን መኖር እንጂ በጣም አስፈላጊ ነገር። ክርስቲያን
በገደብ መኖር፣ በመጠን ደስታው በገደብ፣ ህይወቱ ምኞቱ ገደብ እንዲኖረው ተጠቅሷል። የአንደኛ ጴጥሮስ ምዕራፍ 5 ቁጥር 7 እስከ 10 ላይ እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። የሚያስጨንቃችሁ እንግዲህ የኮሮና በየጊዜው አለ ነው። ሁላችን የሚያስጨንቅ ነገር አለ። እርሱን ለማን ስጡት ነው? ለእግዚአብሔር ስጡት። በጸሎት ይኸው ለአንተ አደራ ሰጥቼዋለሁ፣ እመቤቴ ለአንቺ ሰጥቼሻለሁ ብሎ ይህን ጉዳይ እንደምታረጊው አድርጊ ብሎ ለእሷ መስጠት፣ እርሱ ላይ ጣሉት። በመጠን ኑሩ፣ ንቁም። ጾም እኮ የሚያስፈልገን ለዚህ በመጠን እንድንኖር ነው። በገደብ እየበላን በገደብ እንድንኖር መመጠን እንድናውቅ ንቁ። ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና። ሰይጣን ሁልጊዜ እንዲህ ነው የሚዞረው። እንግዲህ ተመልከቱ፣ ይታያችሁ፣ ዲያብሎስ ዙሪያችን እንደሚያገሳ አንበሳ ነው። በዓለም ያሉት ወንድሞቻችሁ ያን መከራ በሙሉ እንዲቀበሉ እያወቃቸው፣ ይሄ ለእናንተ የመጣው መከራ ለእናንተ ብቻ አይደለም፣ ዓለም ውስጥ ያሉ ሰዎችም ይፈተኑታል። መንፈሳዊ ስለሆናችሁ ሳይሆን ሌላውም ሰው ፈተናው አለበት። የውጭ የሚመጣ ፈተና አለ፣ የስጋ ፈተና አለበት፣ መበጣበጥ አለ፣ ሰላም ማጣት እናንተ ጋር ብቻም አይደለም ሁሉም ጋር አለ። እናንተ ይሄን አውቃችሁ ምን ሆኑ? በእምነት ጸንታችሁ ተቃውሙት። የሰይጣንን ፈተና እምቢ በሉት ነው። ሰይጣን ዲያብሎስን ተቃውሙት፣ ከእናንተ ይሸሻል፣ ወደ እግዚአብሔር ቅረቡ ያበራላችሁ ማለት በእምነት ጸንታችሁ ተቃወሙት። በክርስቶስ ኢየሱስ ወደ ዘላለም ክብሩ የጠራችሁ የጸጋ ሁሉ አምላክ ለጥቂት ጊዜ መከራን ከተቀበላችሁ በኋላ ራሱ ፍጹማን ያደርጋችኋል፣ ያጸናችሁማል፣ ያበረታችሁማል። ልብ በሉ፣ ይህ የሚናገረው ቅዱስ ጴጥሮስ ነው። ቅዱስ ጳውሎስም እንዲህ ነበር ያል ቅድም ያነበብነው የተናገርነው ለጥቂት ጊዜ መከራ ከተቀበላችሁ በኋላ የሚለው ተመልከቱ። ከሚቻላችሁ መጠን ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው፣ ትታገሱ ዘንድ እንድትችሉ ከፈተናው ጋር መውጫውን ያደርግላችኋል ብሎ ነበር ቅዱስ ጳውሎስ ለቆሮንቶስ ሰዎች። ቅዱስ ጴጥሮስም እንዲህ ነው የሚለው፣ ወደ ታገሱ፣ እሱን ከታገሰ በመጠን እየኖራችሁ ከታገሳችሁት ወደ ዘላለም ክብሩ የጠራችሁ የጸጋ ሁሉ አምላክ ለጥቂት ጊዜ መከራን ከተቀበላችሁ በኋላ ራሱ ፍጹማን ያደርጋችኋል፣ ያጸናችኋል፣ ያበረታችሁማል ይላል። በመጠን መኖር አንዱ የፈተና መውጫ መንገዳችን ነው ማለት ነው። ከዚህ በመቀጠል የምንሄደው ደግሞ አሁን ለዛሬ ሳምንት ማለት ነው፣ አሁን የተነጋገርነው የመንፈሳዊ ሰው ፈተናና መውጫውን አጠቃላይ መንፈሳዊያን ስለሆነ አገልጋይ ሆንም አገልጋይ አልሆንም። ከዚህ ቀጥሎ ደግሞ አገልጋዮች ብቻቸውን ደግሞ የሚያጋጥሟቸው ፈተናዎች አሉ። ለአገልጋዮች ለብቻ የሚመጡ እንደ ክርስቲያንነታቸው አሁን በፊት የነበሩ ፈተናዎች አሉባቸው። አገልጋይ ሲሆን ደግሞ ሌላ የሚመጡ ፈተናዎች አሉ። እነሱንና የእነሱን ፈተናዎች ደግሞ እንዲህ እያየን እንቀጥላለን ማለት ነው። ያስተማረን የመከረን የቅዱሳን አባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁን። ወስብሐት ለእግዚአብሔር።